ሌሊቱ አልፎ ሲነጋ ጓደኛዋ ኤሊዋ ዘንድ መጣችና እንዴት አደርሽ ኤሊ? ማታ ሲዘንብ ስላንቺ ስጨነቅ አደርኩኝ። ኤሊዋም እንድታቅባት ስላልፈለገች የተለየ አየር አልነበረም፣ ብዙም አልቀዘቀዘኝም አለቻት እያስነጠሰች። ግን እኮ እያስነጠስሽ ነው ስትላት፣ አይ አፍንጫዬ አዋራ ገብቶብኝ ነው ምንም አልሆንኩም አለቻት። እንደተለመደው ጫካ ሌሊት ቀዝቃዛ፣ ቀን ደግሞ ፀሐዩ በጣም ሞቃት ስለሆነ የፀሐዩን ሙቀት መቋቋም አቃታት። አረ ወይኔ በጣም ይሞቃል፣ ተቃጠልኩ። እንዴት ነው ይህን ሙቀት የምችለው? እያለች ያ ሽፋኗ ከብርድም ሆነ ከሙቀት ይከላከልላት እንደነበረ አስታወሰች። ዝም ብላ መራመዷንም ቀጠለች። በጣም መቋቋም ሲያቅታት ዞረባትና ወደቀች። ጓደኛዋ ጥንቸል አይታት ከወደቀችበት አነሳቻትና አስተኛቻት። እንዴት በዚህ ሙቀት ትጫወቻለሽ? ራስሽን ለአደጋ እያጋለጥሽ ነው። ሽፋንሽን አውጥተሽ ባትጥዪው ኖሮ ይህ ሁሉ ችግር አይደርስብሽም ነበር አለቻት። ኤሊም ላለመሸነፍ ፀሐዩ ከወትሮ በጣም ይሞቃል እንጂ ሽፋኔን ስለጣልኩት አይደለም ብላ ተነስታ ሄደች። ወደ ወንዙ ዳርቻ ስትደርስ ውሃ ለመጠጣት ቆማ ሳለ ከሩቅ ሆና አንድ ተኩላ ይመለከታት ጀመር። በመገረም ይቺ ሞኝ ኤሊ እንዴት አድርጋ ነው ሽፋኗን ያወጣችው? መቼስ የመጀመሪያው የኤሊ ስጋ ቀማሽ ተኩላ ልባል ነው መሰለኝ እያለ እያሾፈ ቀረባት። ኤሊም ምን ፈልገህ ነው አንተ ተኩላ ስትለው አንቺ ጋር ፎቶ ልነሳ ነው የመጣሁት ብሎ ሳቀባትና አንቺ ሞኝ ልበላሽ ነው የመጣሁት ሲላት በድንጋጤ ወደ ውሃው ዘላ አመለጠችው። አንተ መጥፎ ተኩላ ልትበላኝ ነበር ግን አመለጥኩ አለችው። እየዋኘች ሳለ ድንገት ሽፋኗን ድንጋዮች መሃል ተቀርቅሮ አየችው። በጣም ደስ አላትና ከውሃው አውጥታ እንዲህ አለች፣ በጣም እንደተሳሳትኩ አሁን ገባኝ። ይህ ሽፋን ነበር ከሁሉ ነገር የሚያድነኝ፣ ከብርድ፣ ከፀሐይ፣ ከአደጋ። ካሁን በኋላ አፈጣጠሬን ወይም ገጽታዬን አላማርርም ብላ እየተጫወቱ ወደ ነበሩ ጓደኞቿ ሄደች። እነሱም ከነሽፋኗ ሲያዩት በጣም ተደሰቱ። ጎበዝ፣ አሁን በጣም ጥሩ ውሳኔ ወሰንሽ። ለመሆኑ የት አገኘሽው? ሲሏት ወንዝ ውስጥ ድንጋዮቹ መሃል ተቀርቅሮ አገኘሁት። ተሳስቼ እንደነበረ አወቅኩኝ። ካሁን በኋላ በመልኬም ሆነ በሽፋኔ አላፍርም። ለኤሊም ሆነ ለኛ ጥሩ ትምህርት ይሆነናል። ምክንያቱም አላህ ሱብሓነሁ ወተዓላ የሰጠንን ነገር መቀበል ነው ያለብን እንጂ ከሌላው ጋር መወዳደር ፈጽሞ ትክክል አይደለም። ስለዚህ ልጆች ያላችሁን ነገር ማመስገን አለባችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።